ሰላም ሰላም የኢትዮ ቴክ ቤተሰቦች፣ ሰላም ለእናንተ ይሁን ብያለሁ። ዛሬም በድጋሚ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም በጣም ወሳኝ app ነው። እንግዲህ app ኡ እንደተለመደው ሰሞኑን እየሰራሁላችሁ ያለሁት በቋንቋ በኩል ነውና ሌላኛው በጣም አሪፍ app ነው ይዤላችሁ የመጣሁት፣ ቻይንኛን ወደ አማርኛ፣ አማርኛን ወደ ቻይንኛ መተርጎም የሚያስችለን በጣም ጠቃሚ app ነው። ቀጥሎ ያለውን ሙሉ ቪዲዮ በማየት app ኡን መጠቀም ትችላላችሁ። ከእናንተ የሚጠበቀው app ኡን ብቻ download ማድረግ ነው። ሌላ ነገር የምታወጡት ወጪ የለም። አብራችሁን ቆዩ። እሺ ተመልካቾች፣ ተመልሰን ተገናኝተናል። ቅድም እንዳልኳችሁ እንግዲህ Play Store የሚለው app ኣችሁ ላይ በመግባት Chinese Amharic ብላችሁ ትጽፋላችሁ ማለት ነው። ከጻፋችሁ በኋላ የሚመጣላችሁን የመጀመሪያውን ስትነኩት እንደዚህ ታገኙታላችሁ። Chinese Amharic English Dictionary ይላል። በጣም የሚገርማችሁ እንግሊዘኛም ጭምር ነው ያለው። ከዛ በኋላ install ታደርጉታላችሁ ማለት ነው ጓደኞቼ። እኔ already install ስላረኩት uninstall ወይም open ነው እያለኝ ያለው። ስለዚህ open እለዋለሁ ማለት ነው። Install አድርጎ ሲጨርስላችሁ ትከፍቱታላችሁ ማለት ነው ጓደኞቼ። እንደምታዩት Amharic Chinese Dictionary ይባላል። ይህን ይመስላል። Load አድርጎ ሲጨርስ ቀጥታ ይገባል ማለት ነው። እንግዲህ እንደምታዩት ይህን ይመስላል። ዜሮ በ Chinese ምን አይነት ምልክት እንዳለው ያሳያችኋል። 1፣ 10፣ 2፣ 3 እያንዳንዱ ነገር ማለት ነው። ስለዚህ እንደምታዩት ነው። ሰኞ፣ ማክሰኞ፣ ሐሙስ፣ ወራት፣ ሁሉም ነገር በ Chinese ታገኙታላችሁ ማለት ነው። በተለይ ደግሞ ከቻይናዎች ጋር ግንኙነት ያላችሁ ሰዎች በጣም ይጠቅማችኋል ይህ app። Chinese የሚለውን ስትመርጡ ደግሞ መጀመሪያ ከላይ Chinese ኡንና የእንግሊዘኛውን numbers ያሳያችኋል። ከታች ደግሞ አማርኛውን ይነግራችኋል ማለት ነው። English የሚለው ላይ ስታደርጉትም እንደዛው ማለት ነው። ለምሳሌ ከላይ 0 ይላል በእንግሊዘኛ፣ መሀል ላይ በአማርኛ ይላል፣ መጨረሻ ላይ Chinese ኡ አለ ማለት ነው። ስለዚህ እነዚህ ሶስቱ አማርኛ፣ Chinese፣ English የሚሉት ምንድን ነው? የመጀመሪያውን መደብ ለመያዝ ተጠቅሞባቸው ነው ማለት ነው። Amharic ላይ ስትመጡ የመጀመሪያው Amharic ነው። ከዛ English አለ፣ ከዛ Chinese አለ ማለት ነው። ለምሳሌ 0 0 ይላል። ከዛ ዜሮ ይልና የ Chinese ምልክት አለ። በቻይንኛ ዜሮ ማለት እንደዛ እንደሆነ የሚጠቁም ነው ማለት ነው። ከዛ ቀጥሎ አንድ የሚል አለ እንደምታዩት፣ ከታች የእንግሊዘኛው ቁጥር አለ። ከዛ minus ምልክት ያለበት አለ። በ Chinese አንድ ማለት minus ነው ማለት ነው። 10 plus ነው። እንደዛ እያለ ይቀጥላል ማለት ነው። ሁለት ሁለት ሰረዝ ነው። ሶስት ሶስት ሰረዝ ነው እና በዚህ አይነት መንገድ ነው የሚሰራላችሁ ማለት ነው። ከፈለጋችሁ እዚህ ጋር search ማድረግ ትችላላችሁ። Sound ም አለው።
10.
በጣም አሪፍ app ነው። አወርዳችሁ ተጠቀሙት ጓደኞቼ። በተጨማሪም ከተመቻችሁ ቻናላችንን ለተጨማሪ መረጃ subscribe በማድረግ ቤተሰባችን ይሁኑ። መልካም ጊዜ።